ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው ወደ ባዳ ወይም እንግዳ ሴት በሚመለከትበት ጊዜ በዓይኖቹ ዝሙትን ይፈጽማል። የጆሮዎች ዝሙት ወሲባዊ ውይይቶችን ማዳመጥ ነው። የምላስ ዝሙት ስለ ወሲብ ማውራት ነው። የእጅ ዝሙት ያን ያልተፈቀደን መንካት ነው። እንዲሁም የእግር ዝሙት ወደ አጅነቢ ሴት መጓዝ ነው። ልብ ዝሙተኝነትን በኃይለኛው ይመኛል። እንዲሁም የወሲብ አካላት ድርጊቱን ያጸድቃሉ ወይም ይቃረናሉ። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙእሚኖችን ከትንሹ የዓይን፣ የጆሮ፣ የምላስ፣ የእጅ፣ የእግርና የኸልዋ ወይም ከሴት ጋር መገለል ዚናዎች አስጠንቅቀዋል። ምክንያቱም ዚና ወይም ዝሙት በኢስላም ውስጥ ጸያፍ ድርጊትና መንገድነቱም የከፋ ነውና። ከዚህም የተነሳ ማንኛውም ወደ ዚና የሚመራ መንገድ ሁሉ ሐራም እንደሆነ በግልጽ ታውጇል። በሌላ አነጋገር ኢስላም ዝሙትን ከነ መዳረሻ መንገዶቹ ሐራም አድርጓል። ምክንያቱም መለኮታዊው ትዕዛዝ ዝሙትን አትቅረቡ፣ መንገድነቱም የከፋ ነው ይላልና። ትንሹ ዚና ከትንንሽ ኃጢአቶች መካከል እጅግ አደገኛው ነው። ይህንኑ አስመልክቶ ታላቁ ዓሊም ዓብዱላህ ቢን ዓባስ ረዲየላሁ ዐንሁ እንዲህ ብለዋል። እኔ አቡ ሁረይራ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ካወሩት ይበልጥ የከበዱ ወይም ትንንሽ ኃጢአቶች የሚመስሉ ነገሮችን አላየሁም አሉና ከዚያም እንዲህ ሲል ነቢያዊውን ንግግር አስከተሉት። አላህ የአደም ልጆች ላይ ያንን እነርሱ በእርግጠኝነት የሚፈጽሙትን የዝሙት ድርሻቸውን ጽፎላቸዋል። የዓይን ዝሙት እይታ ነው፣ ሐራም ነገሮችን መመልከት። የምላስ ዝሙት ንግግር ነው። የልብ ዝሙት የውስጥ ሰውነት ዚናን ይመኛል ይፈልጋልም። እንዲሁም የግል አካላት ያጸድቃሉ አሊያም ውድቅ ያደርጋሉ። አንደኛ፣ የዓይን ዚና ወይም ዝሙት አደገኝነት። እርሱ ያ ዓይኖቹን ያልተጠቀመበት ጆሮዎቹንም ሊጠቀምበት አይችልም ይላሉ ታላቁ ሊቅ ኢማም ኢብኑል ቀይም ረሒመሁላህ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በምኞት የተሞላ እይታ የሸይጣን ቀስቶች ወይም ፍላጻዎች የተመረዘ ቀስት ነው። እርሱ ያ ለአላህ ሲል የሴትን ውበት ከመመልከት እይታውን ዝቅ የሚያደርግ ሰው አላህ በእርሱ ወይም በሰውየው ልብ ውስጥ እርሱን እስከሚገናኘው ቀን ድረስ ጥፍጥናን ወይም ለዛን ያደርግለታል። እይታን በእይታ ላይ አከታትለህ አትልቀቅ። ዓይኖችህን አከታትለህ አትወርውራቸው። የመጀመሪያዋ ያንተ ናት፣ ሁለተኛዋ ግን ያንተ አይደለችም። ሁለተኛ፣ የምላስ ዚና ወይም ዝሙት አደገኝነት። ሁሉም የሰውነት ክፍሎች እያንዳንዱ አዲስ ቀን በመጣ ቁጥር ምላስን ይገስጻሉ፣ ያስጠነቅቁታልም አላህን እንዲፈራ። እጣ ፋንታቸው የሚወሰነው በምላስ ላይ ተመስርቶ መሆኑን በግልጽ ምላስን አላህን እንዲፈራ ይገስጹታል። ይህንኑ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ በማለት ገልጸዋል። በየቀኑ ጠዋት ጠዋት ሁሉም የአካል ክፍሎች አላህን ፍራ፣ እጣ ፋንታችን የሚወሰነው በአንተ ሁኔታ ላይ ነውና አንተ ከተስተካከልክ እኛም እንስተካከላለን፣ አንተ ከጠመምክ እኛም እንጠማለን በማለት ምላስን ይገስጻሉ፣ ያስጠነቅቃሉ። ትርሚዚ ዘግበውታል።
ለመንቀሳቀስ እጅግ ቀላሉ የሰው ልጅ አካል ምላስ ነው። ልክ እንደዚሁ ልቅ ከሆነ ብዙ ወለምታ የሚያጋጥመው የሰውነት አካልም ቢኖር ይኸው ቁራሽ ስጋ ወይም ምላስ ነው። ከዚህም የተነሳ ለባለቤቱ እጅጉን ጎጂው ነገርም ምላስ ይሆናል። ወደ ዝሙትም ስንመጣ ብዙውን ጊዜ ዚና በአንዴ ስለማይከሰት በጅማሮና በፍጻሜው መካከል የምላስ አስተዋጽኦ ከፍተኛውን ድርሻ ይይዛል። ስለዚህ ከሞላ ጎደል የትልቁን ዚና መንገድ የሚያመቻቸው ምላስ ሆኖ እናገኘዋለን። የምላስ ወለምታና መዘዝ ዝሙት ላይ ይጥላል። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም ምላሱንና ብልቱን ከሐራም ነገር ለሚቆጣጠር ሰው ጀነት ሊገባ ዘንዳ ዋስትናን የሰጡት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እርሱ ያ በሁለት መንጋጋዎቹ መካከል ያለውን ወይም ምላሱን እና በሁለት ጭኖቹ መካከል ያለውን ወይም ብልቱን ለሚጠብቅ ወይም ለሚቆጣጠር ሰው እኔ ለእርሱ ለጀነት ዋስ እሆነዋለሁ። ሙስሊም ዘግበውታል። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም ለጀነት ዋስትናን ከሰጧቸው ስድስት አይነት ሰዎች መካከል አንዱ በሚናገርበት ጊዜ እውነትን የሚናገርና ብልቱን ከሐራም የሚጠብቅ ሰው ነው። ይህንኑ አስመልክቶ ዑበይዳ ኢብኑ ታቢት ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እናንተ ለስድስት ስራዎች ዋስትና ስጡኝ፣ እኔም በጀነት ዋስትና እሰጣችኋለሁና። አንደኛ፣ አማና በተሰጣችሁ ጊዜ አማናውን ለባለቤቱ መልሱ። ሁለተኛ፣ ቃል ኪዳን በተጋባችሁ ጊዜ ቃል ኪዳናችሁን ሙሉት። ሶስተኛ፣ በምትናገሩበት ጊዜ እውነታውን ተናገሩ። አራተኛ፣ ብልቶቻችሁን ከሐራም ነገር ጠብቁ። አምስተኛ፣ አይኖቻችሁን ወይም እይታችሁን ዝቅ አድርጉ። ስድስተኛ፣ እጆቻችሁን ሌሎችን ከመጉዳትና ኃጢአትን ከመፈጸም ጠብቁ። በሀይቂ በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማለታቸው ተዘግቧል። በአላህና በመጨረሻው ቀን የሚያምን ሰው መልካም ነገርን ይናገር አልያም ዝም ይበል። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲታቸው ብዙ ሰዎች እሳት የሚገቡት በአፋቸውና በብልታቸው ምክንያት ነው ብለዋል። ትርሚዚ ዘግበውታል። ሶስተኛ፣ የጆሮ ዚና አደገኝነት። ወሲባዊ ውይይቶችን ማዳመጥ፣ ወሲብ ቀስቃሽ ዘፈኖችን መስማት፣ በስልክና በሌሎችም የርቀት መገናኛ ዘዴዎች ስለ ወሲብ መስማትና ማዳመጥ፣ በሐራም መንገድ ከተቃራኒ ጾታ ጋር ማውራት ወይም መጀናጀን፣ የወሲብ ፊልሞችን ማየት፣ ክላሲካል ማጀቢያዎችን ማዳመጥ ወዘተ ከጆሮ ዚና የሚቆጠሩ ናቸው። ብዙውን ጊዜ ግን ከዚና ጋር የተያያዙ ድምፅ ነክ ነገሮች ወደ ጆሮ የሚገቡት ዘፈንን በማዳመጥ በኩል ነው። እንደሚታወቀው ዘፈን ዛሬ ዛሬ የዚና ነዳጅ ሆኗል። አዎ፣ ዘፈን ከዝሙት ዋና መዳረሻ መንገዶች አንዱ ከመሆኑም ባሻገር ልብን ያሸፍታል፣ በአድማጩ ልብ ላይም ኒፋቅን ያሰርጽበታል። ይህም በግለሰቦች ኢማናዊ ኃይላቸው ላይ ከፍተኛ ድክመትንና መንኮታኮትን ያስከትላል። ዘፈንን አስመልክተው ታላቁ ሊቅ ኢማም ኢብኑል ቀይም ረሒመሁላህ አልፈዋኢድ ውስጥ እንዲህ ብለዋል። የዘፈን ፍቅርና የቁርአን ፍቅር በአንድ ግለሰብ ልብ ውስጥ በጋራ አይቀመጡም፣ አንዱ ሌላውን የሚያስወጣው ቢሆን እንጂ። አንድ ሌላ ሰለፍ ደግሞ እንዲህ ብለዋል። መሳም የወሲብ፣ ዘፈን የዝሙት፣ ማየት የፍቅር በሽታ የሞት መነሻ እንደሆኑ ሁሉ ወንጀልም የክህደት መነሻ ነው። ኢማም ኢብኑል ቀይም አዳእ ወደዋእ ውስጥ እንደጠቀሱት ማለት ነው። አራተኛ፣ የእጅ ዚና ወይም ዝሙት አደገኝነት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከእናንተ አንዳችሁ ከዚያ ያችን ለእርሱ የተከለከለችውን ሴት ከመንካት ይልቅ ጭንቅላቱ በብረት ወስፌ ቢሰፋ ይሻለዋል። ጠበራኒ ዘግበውታል። ይህ እንግዲህ የእጅ ዚና ቅጣትን የሚመለከት ነው። ታዲያ ከዚህ የባሱ ጸያፍና ህገወጥ ድርጊቶች ለምሳሌ መተቃቀፍ፣ መሳሳም፣ መተሻሸትና እንዲያም ሲል ወሲብን መፈጸም ከዚህ የከፉ ቅጣቶችን እንደሚያስከትሉ ከዚሁ መገመት ይቻላል። ለምሳሌ ህገወጥ መሳሳምን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። እርሱ ያችን ለእርሱ ያልተፈቀደችውን ሴት ከምኞት በጋለ የወሲብ ስሜት የተነሳ የሚነካት ሰው በፍርዱ ቀን እጁ ከአንገቱ ጋር ታስሮ ይቀሰቀሳል። እርሱ ስሟት ከሆነ ከንፈሮቹ በእሳት ውስጥ ይቃጠላሉ። በመጨረሻም እርሱ ዝሙት ላይ ወድቆ ከሆነ ጭኖቹ እኔ ያልተፈቀደ ነገር ላይ ተኝቻለሁ ሲሉ በፍርዱ ቀን በእርሱ ላይ ይመሰክራሉ። ከዚያም አላህ ከቁጣ የተነሳ ወደ እርሱ ይመለከታል። በዚህን ጊዜ የሰውየው የፊቱ ስጋ ተገሽልጦ ይወድቃል። ወልዒያዙ ቢላህ። እርሱም በትዕቢት እኔ ፈጽሞ ይህንን አልሰራሁም የሚል ከሆነ ከዚያም ምላሱ እኔ ያልተፈቀደን ንግግር ተናግሬያለሁ ሲል ይመሰክርበታል። እጆቹም እኔ ያልተፈቀዱ ነገሮችን ነክቻለሁ ይላል። አይኖቹም እኔ ያልተፈቀደውን ነገር አይቻለሁ ይላሉ። እግሮቹም እኔ የሄድኩት ወደ ተከለከሉ ነገሮች ነበር ይላሉ። በመጨረሻም ብልቱ ያኔ በተግባር አዋልኩት ይላል። አላህ ይጠብቀን። ጠባቂ መላኢኮችን በተመለከተ አንዱ እኔ ሰምቻለሁ ሲል ሌላኛው ደግሞ ጽፌዋለሁ ይላል። በመጨረሻም አላህ እኔ ሁሉንም አውቃለሁ፣ ነገር ግን ለእርሱ ደብቄለት ነው እንጂ ይላል። ከዚያም አላህ ስብሓንሁ ወተዓላ ለመላኢኮቹ እርሱ ይቀጣ ዘንድ ወደ ጀሃነም እሳት ውሰዱት፣ የኔ ቁጣ በእነዚያ ከኔ ምንም ሐያ በማያደርጉት ላይ በረታች ይላል። አላህ ስብሓንሁ ወተዓላ ይጠብቀን። ይህም በአላህ ስብሓንሁ ወተዓላ መጽሐፍ ውስጥ በእነሱ ላይ ምላሶቻቸው፣ እጆቻቸውንና እግሮቻቸውም ይሰሩት በነበሩት እኩይ ነገር በሚመሰክሩባቸው ቀን ከባድ ቅጣት አላቸው ተብሎ ተጠቅሷል። በሱረቱ ኑር አንቀጽ 24። በዑለሞች አተያይ የእጅ ዚና ሲባል የዘመኑ ቴክኖሎጂን በመጠቀም ባዳ ሴቶችና ወንዶች የሚጻጻፉትና የሚላላኩት የተለያዩ ህገወጥ መልእክቶችም በዚህ ውስጥ ይጠቃለላሉ። ስልክ ቁጥሮችን የሚጽፉትንና text message ኦችን የሚጽፉ ጣቶችም ከእጅ ይቆጠራሉ። የሞባይል screen ኦችን የሚነካኩና በቀን ውስጥ በተደጋጋሚ chat sex ን፣ phone sex ንና የወሲብ ፊልምን ሳይቀር ጠቅ ጠቅ የሚያደርጉ ጣቶችም በዚህ ውስጥ ይካተታሉ። በተመሳሳይ መልኩ ይህ እውነታ ወደ አይን ዚና፣ ወደ ምላስ ዚና፣ ወደ ጆሮ ዚናና ወደ ሌሎችም ሁሉ በየፊናቸው በሚኖራቸው ተሳትፎ ልክ ይለጠጣል። አምስተኛ፣ የእግር ዚና አደገኝነት። አንድ የአላህ ስብሓንሁ ወተዓላ ባሪያ መልካም ነገርን ለመስራት ሲሄድ በተራመደ ቁጥር አጅር ያገኛል። የእግሮቹ ዱካ ያረፉበት ቦታ ሁሉ ይጻፍለታል። ይህንኑም ቀጥሎ ካለው ቁርአናዊ አንቀጽ መረዳት ይቻላል። አዑዙ ቢላሂ ሚነ ሸይጣን ረጂም።
إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين።
እኛ ሙታንን እኛ በእርግጥ ሕያው እናደርጋለን፣ ያስቀደሙትንም ሥራ ፈለጎቻቸውንም እንጽፋለን፣ ነገሩንም ሁሉ ገላጭ መሪ በሆነ መጽሐፍ ውስጥ አጠቃለን ነው። ሱረቱ ያሲን አንቀጽ 12። በዚህ አንቀጽ ውስጥ ወአታረሁም ወይም ፈለጎቻቸውንም የሚለውን ቃል አንዳንድ ዑለሞች ሲተረጉሙት የእግሮቻቸውን ፋና ወይም ዱካ ማለት ነው ይላሉ። በዚሁ መሰረት አንድ ሰው ወደ ኸይርም ሆነ ወደ ሸር ሲራመድ እርምጃው ሁሉ ይመዘገባል። ግለሰቡ ወደ ሸር ሲራመድም የእግር ወለምታ አጋጥሞታል ይባላል። የእግር ወለምታ ደግሞ ልክ እንደ ምላስ ወለምታ ሁሉ ከባድ ነው። አላህ ስብሓንሁ ወተዓላ በሱረቱል ፉርቃን ውስጥ ስለ ዒባዱ ራሕማን ባህሪያት በተናገረባቸው አንቀጾች ውስጥ እነርሱ በንግግራቸውም ሆነ በእርምጃቸው ትክክለኞችና ቀጥተኞች እንደሆኑ ገልጿል። አላህ ስብሓንሁ ወተዓላ እንዲህ ይላል፣
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما።
የአራሕማንን ባሮች እነዚያ በምድር ላይ በዝግታ የሚሄዱት፣ ባለጌዎችም በክፉ ባነጋገሯቸው ጊዜ ሰላም የሚሉት ናቸው። ሱረቱል ፉርቃን አንቀጽ 63። ስድስተኛ፣ የልብ ዚና ወይም ዝሙት አደገኝነት። አላህ ስብሓነሁ ወተዓላ እንዲህ ይላል፣
يعلم خائنة الأعين وما تخفي الصدور።
አላህ የዓይኖችን ክዳት ልቦችም የሚደብቁትን ሁሉ ያውቃል። ሱረቱ ጋፊር አንቀጽ 19። ትኩረት አድርጉ። ልብ መረጃውን የሚቀበለው ከእይታ ነው። ግለሰቡ በስርቆሽም ይሁን በግልጽ ባዳ ሴትን ሲመለከት የእርሷ ምስል በቀጥታ ከልቡ ላይ ያርፋል። ይህ በምኞት የተሞላ የእይታ ጦርም ልቡን ያቆስልበታል። ግለሰቡም በመጀመሪያ እይታው ብቻ ስለማይረካ ደጋግሞ ያያል። ልቡም በተደጋጋሚ ይቆስላል። የቆሰለ ልብ ደግሞ ውስጡ ያለውን ነገር ይዞ መንፈቅፈቁ አይቀርም። ይህንኑ አስመልክቶ ያሕያ ኢብኑ ሙዓዝ እንዲህ ብለዋል። ልቦች በውስጣቸው ካሉባቸው ነገሮች ጋር ይንፈቀፈቃሉ፣ ይንተከተካሉ። ምላሶችም ለቀልቦች ትልልቅ ጭልፋዎች ናቸው። ከዚህ ጋር አያይዘው ታላቁ ሊቅ ኢማም ኢብኑል ቀይም ረሒመሁላህ እንዲህ ብለዋል። አንተ ልብ ውስጥ ያለው ነገር ምን እንደሆነ ለማወቅ ከፈለክ ይህንኑ በምላስ እንቅስቃሴ መደምደም አለብህ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የባሪያው ኢማን አይስተካከልም ቀልቡ ቀጥተኛ እስከሚሆን ድረስ፣ የእርሱም ቀልብ ቀጥተኛ አይሆንም ምላሱ ቀጥተኛ እስከሚሆን ድረስ። የአንድ ሰው ቀልብ በዝሙት ምኞት ከተሞላ ቀጥሎ ፍላጎቱ ይመጣበታል። ፍላጎቱን ተከትሎ ወደ ድርጊት ያመራል። ድርጊቱ እንኳን ባይሳካ የግለሰቡ አስተሳሰብ በዚና የተላወሰ ይሆናል። ይህ ደግሞ በትንሹ የግለሰቡን በነጻነት የማሰብ ችሎታው መካከል ጣልቃ በመግባት ይፈታተነዋል። ሰባተኛ፣ ከአጅነቢይ ወይም ባዳ ከሆነች ሴት ጋር አብሮ የመቀመጥ አደገኝነት። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው ከአንዲት ሴት ጋር ብቻውን በሚሆንበት ጊዜ ሸይጣን ሶስተኛቸው ይሆናል። ትርሚዚ ዘግበውታል። ከታላላቅ ኸሊፋዎች አንዱ እንደሆኑ የሚነገርላቸው አምስተኛው ኸሊፋ ዑመር ኢብኑ ዓብድልዓዚዝ ረዲየላሁ ዐንሁ እንዲህ ብለዋል። ከሴት ጋር ፈጽሞ ብቻህን አትሁን፣ ቁርአን የምታቀራት ቢሆን እንኳን። እንግዲህ አስቡት፣ በኢስላም አስተምህሮት ትልቁና ግዙፉ ሥራ ቁርአንን መማርና ማስተማር ነው። ይህ ሥራ እጅጉን የተቀደሰ፣ ምንዳው የገዘፈና የኢስላምን ቀጣይነት ከሚያረጋግጡ ነገሮች መካከል ቀዳሚው ነው። ሆኖም ግን ስራው የቱንም ያክል ታላቅ ቢሆንም ግና ወንድና ሴት ብቻቸውን ሆነው መቅራት አይፈቀድላቸው። ነገር ግን በአሁኑ ሰዓት በርካታ ወላጆች የቁርአን አስተማሪ በመቅጠር ሴት ልጆቻቸውን ከቁርአን አስተማሪዎቻቸው ጋር ብቻቸውን ይተዋሉ። በርካታ ወላጆች ሴት ልጆቻቸውን ከአስጠኞቻቸው ብቻቸውን የመተዋቸው እውነታ መለስ ብለን ስናይ ይኸው ነገር ለቁርአን ሲሆን የባሰ ልቅ እንደሚሆን እሙን ነው። በእውነቱ ይህ ሁሉ ልማድ ከኢስላም አንጻር ፈጽሞ ተቀባይነት የለውም። ምክንያቱም በማንኛውም ሁኔታ ሴትና ወንድ ብቻቸውን በሚሆንበት ጊዜ ሸይጣን ሶስተኛው በመሆኑ ወደ ጸያፍ ድርጊት ይገፋፋቸዋልና ነው። በዚህም ክፍተት ምክንያት አንዳንድ አሳዛኝ ነገሮች እየተከሰቱ ስለሆነ ወላጆች ጥንቃቄ እንዲያደርጉ እናሳስባለን። ይህንን መልእክት የሰማችሁ ለወላጆች አድርሱ አደራ። እናም ሙእሚኑ ከባዳ ሴት ጋር ብቻውን ሊሆን ዘንድ አይፈቀድለትም። እናም ለእርሱ ያለው ብቸኛው መፍትሄ የሚወዳትን ሴት ጠይቆ ማግባት ነው። በዚህ ድርጊቱም እርሱ ፈጽሞ ሀፍረት ሊሰማው አይገባውም። ምክንያቱም ከባዳ ሴት ጋር ለመሆን ብቸኛውና ትክክለኛውን መንገድ ይህ ነውና። ፋታም ሆነ እፎይታ የሚያገኘው በዚህ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማለታቸው ተዘግቧል። እኛ ለሁለት ለሚፋቀሩ ጥንዶች ከጋብቻ የተሻለን እረፍት ከእነርሱ አናውቅላቸው።
አቡ ዘር ረዲየላሁ ዐንሁ እንዳወሩት አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንድ ሙስሊም ከሚስቱ ጋር በሚፈጽመው ወሲባዊ ድርጊት ውስጥ ሰደቃ አለበት አሉ። ሶሓቦቹ ረዲየላሁ ዐንሁም የአላህ መልእክተኛ ሆይ፣ ከኛ መካከል አንዳችን የራሱን ወሲባዊ ፍላጎት በሚያሟላበት ጊዜ ለእርሱ ለዚያ አጅር ይሰጠዋልን? ሲሉ ጠየቋቸው። እርሳቸውም ለመሆኑ እርሱ ይህንን በሐራም መንገድ ቢያደርገው ኖሮ ኃጢአት አይሆንበትምን? ሲሏቸው አዎን ይሆንበታል አሉ። እርሳቸውም መልሰው ስለዚህ እርሱ ይህንኑ በሕጋዊና ሐላል በሆነ መንገድ ካደረገው ምንዳን ያገኝበታል አሉ። ሙስሊም ዘግበውታል። ወሲብ ከጋብቻ ውጪም ሆነ በጋብቻ ውስጥ ያው ተመሳሳይ ድርጊት ነው። ነገር ግን የአላህ ስብሓነሁ ወተዓላ ሕግና ስርዓት ስለሆነ ከጋብቻ ውጭ የሚፈጸም ወሲብ ሁሉ ከታላላቅ ኃጢአቶች ተቆጥሯል። ምክንያቱም ወሲብ የሚያሳካው ታላቅ ዓላማና ግብ አለውና። ወሲብ ተራ ነገር አይደለም። ይልቁንም ከሰው ልጅ ታላላቅ የህይወት ዘርፎች መካከል አንዱ ነው። ከላይ በተጠቀሰው ሐዲስ ውስጥ ተመሳሳይ ድርጊት ጽድቅና ኃጢአት ተደርጎ ተቆጥሯል። በጋብቻ ውስጥና ከጋብቻ ውጪ ሲፈጸም ወሲብ በሐላል ግንኙነት ውስጥ ከሰደቃ ተቆጥሯል። ታዲያ በዚህ አይነት ሁኔታ ሙእሚኑ ራሱንም ሆነ ሚስቱን ሲያረካ ታላቅ ምንዳን ያገኛል። በተጨማሪም እርሱንና ሚስቱንም ከሐራም ነገሮች ይጠብቃል። በዚህ አይነት ሁኔታ ነው እንግዲህ ሙእሚኑ በጋብቻ ሳቢያ ሁለት ጊዜ ከፍ የሚደረገው። ጋብቻን ያልመሰረተው ሙእሚን ደግሞ ስለሚታገስ እርሱም በሰብሩ ወይም በትዕግስቱ ሳቢያ ከፍ ይደረጋል። ያገባው ግን አሁንም ለአምላኩ በሚያቀርበው ምስጋና ዳግም ከፍ ይደረጋል። በጥቅሉ ያገባ ሙእሚን በወሲባዊ እርካታ ተሞልቶ ጌታውን ያመሰግናል። ወሲብ የሚያሳካውን ዓላማና ግብንም እውን ያደርጋል። ያላገባው ጠንካራ ሙእሚን ግን በወሲባዊ ረሃብ እየተጠቃ ይታገሳል። ግን እምቢኝ ብሎ ከሁለቱ ሁኔታዎች ውጭ የሆነው ደግሞ ወሲባዊ ረሃቡን በዝሙት ለማስታገስ ይፈልጋል። ይህንኑ የሚሰራ ሙስሊም ደግሞ ቢያንስ ቢያንስ ዚናውን በሚፈጽምበት ጊዜ ሙእሚን ሆኖ አይገኝም። ይህንኑ አስመልክቶም ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ዝሙተኛው ዝሙትን በሚፈጽምበት ጊዜ እርሱ ሙእሚን ሆኖ ወይም ኢማኑ አብሮት ያለ ሆኖ አይደለም። ቡኻሪና ሙስሊም ዘግበውታል። ይህ ማለት ደግሞ ከኢስላማዊ አስተምህሮት አንጻር ዝሙተኛው ዝሙትን በሚፈጽምበት ጊዜ ኢማኑ ከልብ ውስጥ ወጥቶ ከላዩ ላይ ይንጠለጠላል። የዚህም ምሳሌ ልክ አንድ ሰው ሸሚዙን አውልቆ እንደሚሰቅለው ማለት ነው። ይህም ማለት ግለሰቡ በዝሙት ድርጊት ላይ ረዥም ጊዜን የሚያሳልፍ ከሆነ ኢማኑ በልቡ ውስጥ የሚቆየው ለአጭር ጊዜ ብቻ ይሆናል። ዚና ወይም ዝሙት እያደረግን አላህ ቢገለን አስቡት። አላህ ይጠብቀን። ወላሂ በጣም ከባድ ነው ለማሰብም። አሁን አሁን ላይ እንደዚህ አይነት ነገር እየተሰሙ ነው። ዝሙት ላይ እያሉ አላህ መጨረሻቸውን ያደረገባቸው እና እኛስ ምን ዋስትና አለን? ዚና ላይ እያለን አላህ መጨረሻችንን ቢያደርግብን። ወላሂ አላህን ልንፈራ ይገባል። እናም ልክ እንደዚሁ ይህንኑ ጸያፍ ድርጊቱን አብዝቶ የሚደጋግም ከሆነ ኢማኑም በዚያው ልክ በተደጋጋሚ ከልብ ውስጥ ወልቆ ከላዩ ላይ ይንጠለጠላል። ይህ እንግዲህ ዝሙትን መስራት፣ በዝሙት ጀብደኛ መሆን፣ ዝሙትን እንደ መዝናኛ የመውሰድ አባዜ፣ በዝሙት መዘመንና ዝሙትን የህይወት ልማድ አድርጎ መያዝ ምን ያክል በኢማን መጫወት እንደሆነ ያሳየናል። እንደሚታወቀው ዝሙት በራሱ ትልቅ በሽታና አደገኛ ሱስ ነው። ለሴሰኝነት ይዳርጋል። እዚያም እዚህም ያልከሰክሳል። ምክንያቱም መንገድነቱ የከፋ ነውና። ወደ ዝሙት ለመግባት ከባድ ነው። አንዴ ከገቡበት በኋላ ግን ለመደጋገም ቀላል ነው። በዚያው ልክ ለመተው ከባድ ነው። ምክንያቱም ዝሙት አደገኛ ሱስ ነውና። በዚህን ጊዜ የዝሙት ሱሰኛው ከሱሱ መላቀቁ ይቅርና ወደ ባሰው እርከን ይሸጋገራል። ቀማሽና አተራማሽ ይሆናል። ከዚያም በ normal ወሲብ መርካት ይሳነዋል። ቀጥሎም የወሲብ ፊልም ቅጥቅጥ ለመሆን ይሞክራል። ይህንኑ እውን ለማድረግ ደግሞ ልዩ ልዩ ሱስ አስያዥ እጾችን መጠቀም ይጀምራል። ይህም በተራው ለተለያዩ ወሲባዊ እብደቶች አሳልፎ ይሰጠዋል። እንዲህም እንዲህም እያለ ግለሰቡ የጥፋት ጎዳናን ተከትሎ ይሄዳል። ከዚህም በላይ ከላይ ለመግለጽ እንደተሞከረው አንድ ሰው በማንኛውም ጊዜ ዝሙት ላይ ሲወድቅ ኢማኑም እንደዚያው ከልቡ ወልቆ በላዩ ላይ ማንጠልጠሉን ይቀጥልበታል። ይህም እውነታ የዝሙትን ድርጊት እጅግ አደገኛና የማይወጡት የወንጀል አዙሪት ያደርገዋል። ለዚህም ነው ዝሙትን አትቅረቡት መንገድነቱም የከፋ ነው ያለን ታላቁ ጌታችን አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ይጠብቀን። በዚህ አባዜ ለተለከፉትም አላህ ስብሓነሁ ወተዓላ ይመልሳቸው። ወደዚህም ገደል ለመግባት ዳር ዳር እያሉ ላሉት አላህ ስብሓነሁ ወተዓላ ይጠብቃቸው። አላህ ስብሓነሁ ወተዓላ በረሕመቱ ይመልሳቸው። አላህ ስብሓነሁ ወተዓላ ሁላችንንም ይጠብቀን። ያጠፋነውን ጥፋት አላህ ስብሓነሁ ወተዓላ ይማረን። ያ አላህ፣ اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. ያ አላህ፣ የፈጸምናቸውን ኃጢአቶች በሙሉ አጥፋልን። ያ አላህ፣ ማረን፣ አዛኝ ነህና ያ አላህ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.